ሰላም ተመልካቾቼ፣ እንዴት ቆያችሁኝ? ለዛሬ ይዤላችሁ የቀረብኩት የቀይ ስር አተካከል ሁኔታ እስከ እንክብካቤ ድረስ ያለውን ወደ እናንተ ለማድረስ ዛሬ ተገኝቻለሁኝ። እንደምትመለከቱት የቀይ ስር ችግኝ ነው በእጄ ይዤ የምገኘው። ይሄንን ችግኝ እንዴት እንደምንተክለው አስመለክታችኋለሁኝ። አብራችሁኝ ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጋብዛችኋለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። ተመልካቾቼ፣ ለቀይ ስር እንደ ሌሎች የጓሮ አትክልቶች ሁሉ የምንተክልበትን ቦታ በሚገባ ማዘጋጀት አለብን። ተስማሚ የአፈር አይነት ለቀይ ስር የሚሆነው የዳበረ አፈር ሆኖ አሸዋ ቀመስ ወይም sandy loam የምንለው አፈር በጣም ይስማማዋል። ስለዚህ በእንደዚህ አይነት የአፈር ሁኔታ ላይ ብንተክል የተሻለ ነው። አሁን የምትመለከቱት ችግኞችን መስመር በመጠበቅና ከተክል ተክል ያለንን ርቀት በመጠበቅ በዚህ መልኩ እያስቀመጥኩኝ ይገኛለሁኝ። እንዲህ ካስቀመጥኩት በኋላ ወደ ተከላ ነው የምገባው ተመልካቾቼ። ችግኞችን ቀደም ብለን በዚህ ሁኔታ ላይ የምናስቀምጥ ከሆነ ያሉንን የችግኝ ብዛት እንድናውቅ ይረዳናል። ነቅለን ያመጣናቸውም ችግኞች እንዳይባክኑብን ላዘጋጀነው ቦታ ብቻ የሚበቃን ችግኝ በዚህ ቦታ ላይ አስቀምጠን ሌሎችን መልሰን በቦታው ማስቀመጥና ሌላ ቦታ እያዘጋጀን እንድንተክል ያግዘናል። የቀይ ስርንም ችግኝ እንደ ሌሎች የጓሮ አትክልቶች ሁሉ በምናዛምት ጊዜ ቀዝቃዛና ደመናማ የአየር ሁኔታ ላይ ቢሆን የበለጠ ጥሩ ነው። የቀይ ስር የዘር ወቅት በክረምት ወራት ላይ የምንዘራ ከሆነ ከሰኔ መጀመሪያ እስከ ሰኔ መጨረሻ ባሉ ወራት ውስጥ ችግኞችን በማዘጋጀት እንደዚሁም የተከላ ፕሮግራሙን ማጠናቀቅ ይኖርብናል። በእንደዚያ ወራቶች ላይ የእርጥበት መጠኑ ሳያጣ ሰብሉ ቶሎ የማደግና ምርት የመስጠት እድሉ ከፍተኛ እንዲሆን ያደርግልናል። የተከላ ርቀትን በተመለከተ ከችግኝ ችግኝ ያለውን ርቀት ከ10 እስከ 20 ሴንቲሜትር እያደረግን ከመስመር መስመር ያለውን ርቀት ደግሞ ከ35 እስከ 40 ሴንቲሜትር ባለው ርቀት ላይ እየተከልን ቀይ ስሩን ለእንክብካቤ ለተለያዩ በሽታዎችም እንዳይከሰቱ እድል እንዳይኖር ስለሚያደርግ በዚህ መልኩ እየተከልን ብንጠቀም የተሻለ ነው የሚሆነው። በቀላሉም አረሞችን እንዲሁም አነስተኛ የሆነ ኩትኳቶችንም ለማድረግ እንዲረዳን አሁን በምትመለከቱት መልኩ ርቀቶችን እየጠበቅን ብንተክል የበለጠ ውጤታማ የሚያደርገን ስራ እንደሚሆን ምንም ጥርጥር የለውም። እንደምትመለከቱትም አሁን በምላችሁ መሰረት ነው እኔም እየተከልኩኝ ያለሁት። ከመስመር መስመር ያለውን ርቀት እስከ 40 ሴንቲሜትር፣ ከተክል ተክል ያለውን ርቀት ደግሞ ከ10 እስከ 20 ሴንቲሜትር ባለው ርቀት ላይ ተክዬ ይኸው በዚህ መልኩ የጸደቀ ቀይ ስር ነው። እንደምትመለከቱት ቀይ ስርን ከተከላችሁት በኋላ አንዳንድ ችግኞች የመጥፋት ባህሪ ይኖራቸዋል ወይም ሙሉ ለሙሉ ቅጠላቸው ይደርቃል። ይሄ በተለያዩ ምክንያቶች ሊሆን ይችላል። አንደኛ በአተካከል ሁኔታ ላይ የተከልነው ችግኝ ሊጠፋብን ይችላል፣ ወይ ስሩ ተበጥሶ ሊሆን ይችላል። በአግባቡ አፈር ከማስታቀፍ ጋር ያለ gap ሊሆን ይችላል። በዛ መሰረት አንዳንድ ችግኞች ላይጸድቁልን ይችላል። ግን የመድረቅ ባህሪ ነው የሚኖራቸው እንጂ ሙሉ ለሙሉ አይጠፋም። አሁን እንደምትመለከቱት አንዳንድ ቦታ ላይ ክፍተት ያለ ይመስላል፣ ግን ከስር ቀስ እያሉ የመውጣት እድል ስላላቸው እዛ ቦታ ላይ ነው መተው ያለብን። የምንጠራጠር ከሆነ ወይም ትርፍ ችግኝ ካለን ያንን ቦታ አንስተን ሌላ አዲስ ችግኞችን እየተካን ቦታው ክፍት እንዳይሆን ማድረግ እንችላለን። የእንክብካቤ ስራዎችን እያከናወንን ስንሄድ ኩትኳቶና ማስታቀፍ ስራዎችንም ማድረግ ያስፈልጋል። ለቀይ ስር ከአንድ ጊዜ በላይ ኩትኳቶ ወይም የማስታቀፍ ስራዎችን ባናደርግ ይመረጣል። በድግግሞሽ ኩትኳቶ እያደረግን በምንሄድ ጊዜ በቀላሉ ሰብሉን ልንጎዳው እንችላለን። ከጥቅሙ ይልቅ ጉዳቱ ነው የሚያመዝነው። ይሄም በቅርበት ወይም በ5 ሴንቲሜትር ጥልቀት ስሩን ልናገኘው ስለምንችል በድግግሞሽ እየኮተኮትን በምንሄድ ጊዜ ስለምንጎዳው ጥንቃቄ ያስፈልጋል። የተለያዩ አረሞች የሚወጡ ከሆነ እነሱን በጊዜ እያነሳን ማስወገድ ያስፈልጋል። የምግብ ሽሚያ እንዳይኖር የበሽታ መከሰት እድሉን ለመቀነስ አረሞችን በሚገባ ከማሳው ላይ ማስወገድ አለብን። ቅድም እንዳልኳችሁ የኩትኳቶ ስራችንን ግን አንዴ ብቻ አድርገን በሚገባ ሰብሉን እየተንከባከብን እስከ ምርት ድረስ ማድረስ እንችላለን።
ተመልካቾች፣ በነገራችን ላይ እንደዚህ አይነት የስራ ስር የሆኑ ሰብሎችን አፈር በደንብ ስራቸው የሚታቀፍ ከሆነ የተሻለ ምርት ይሰጣሉ። ቶሎም የመድረስ እድል ይኖራቸዋል። ምክንያቱም ስር ስራቸውን እንደዚህ አፈር በምናለብሳቸው ጊዜ ስሮቹ ሙቀት ያገኛሉ። ያ ደግሞ በስር ውስጥ ያለው ምርቱ በደንብ ብዙ እንዲሆንና እንዲስፋፋ ያደርጋል። ቀይ ስር ከአንድ በላይ አያመርትም፣ ግን ቶሎ ምርቱ ይደርሳል። እንደዚሁም በጣም ሰፊ ነው የሚሆነው። ስለዚህ እንደዚህ ስርስሩን ቀስ እያልን አፈር እንደዚህ ማስታቀፍ ብንችል የተሻለ ነው። ተመልካቾቼ፣ እንግዲህ ቀይ ስርን በየዕለት ተዕለት የአመጋገብ ስርዓት ውስጥ እያካተትን ለምግብነት እንደምናውለው ይታወቃል። በተለይ ቀይ ስር በቪታሚን ሲ እና በቪታሚን ኤ ምንጭነት የሚያገለግል ነው። እንደዚሁም ስሮቹም ከፍተኛ የሆነ የሚኒራል እና የቪታሚን ንጥረ ነገርን የያዘ በመሆኑ በአመጋገብ ስርዓት ውስጥ እያካተትን ብንመገበው ከፍተኛ የሆነ ጠቀሜታ እናገኛለን። እንደዚህ በከተማ ግብርና ውስጥም ልንሰራቸው የምንችላቸው የጓሮ አትክልቶች ሙሉ በሆነ ተፈጥሯዊ በሆነ መንገድ ብቻ እያመረትን በዚህ መልኩ እንዴት መጠቀም እንደምንችል በእኔ ቻናል ላይ ብዙ ስራዎችን ታገኛላችሁ። ከዚህ በፊትም የሰራኋቸው ብዙ ስራዎች አሉ። በተለይ በተፈጥሮ ማዳበሪያ ብቻ እያመረትኩኝ የምገኛቸው እንደ ቲማቲም፣ ሰላጣ፣ ነጭ ሽንኩርት የመሳሰሉትን እያመረትኩኝ ይገኛለሁኝ። ከዚህም ጋር ተያያዥነት ያላቸውን እነዚህ የጓሮ አትክልቶችን የማመርትበትን የተፈጥሮ ማዳበሪያ እንዴት ማዘጋጀት እንደምችልም ከዚህ በፊት የሰራኋቸው ቪዲዮዎች አሉ። እነዛን እየገባችሁ መመልከት ትችላላችሁ ተመልካቾቼ። ከ2 ወር ተኩል በኋላ የምትመለከቱት ቀይ ስር ነው። ትንሽ ቀናትን ብቻ በመውሰድ ምርቱን በማንሳት ለምግብ አገልግሎት ማዋል ይቻላል። ይህንን ስራ ከወዳችሁት subscribe፣ like፣ ለሌሎችም ይጠቅማል ብላችሁ ካሰባችሁ share በማድረግ ተመልካቾቼ ከኔ ጋር አብሮነታችሁን እንድትቀጥሉ በአክብሮት ጠይቃችኋለሁኝ። ይህን ስራ እንደወዳችሁ ተስፋ አድርጋለሁ። በሌላ ስራም እንገናኛለን። ለዛሬ ስለነበረኝ ቆይታ ከልብ አመሰግናለሁ። ቀሪ ስራዎችንም አብረን እናያለን። መልካም ጊዜ።